እንዳታነሺ ያለኝ
ሀሰን ለምን እንዳታነሺ ያልከው?
መብት ያር ይደብራል።
ችግር ምንድን ነው? አንተ
አሁንም ስልክ እንዳታነሺ።
አይ የምር ለምንድን ነው
አይ
ጉድ እያነ እያነ የተባለው ሽምግልናው እኛ ያልነው ላሙ ነው እንጂ የምትሄደው ለአንተ ልታደርጋት ነው እንዴ? አንተ ነውረኛ። ኧረ ጉድ! እኛም እኮ ድሮ እኮ እንዲያው ሀሰን እውነት ሽምግልና ሄዶ በስርዓት እንዲያው ያጋባል ወይስ በስርዓት ያስታርቃል ብለን ነበረ እኮ። እንደማትሄድ እኮ እርግጠኛ ነን። ለአንተ ነው የምታደርጋት ብለን ይኸው ገና ላባችንን እንዲህ አድርገን ጥርግ ሳናደርገው ከላይ እንደገዳይ ስልክ ሁሉ አታንሺ ብለህ ከልክላታለካል። ጉዳችን አላወቅንም። እኛ እየጠበቅን ያለ ከአሙ ጋር እንዲጣበሱ። አረ በህግ አምላክ ሴቶችን አሰብስባቸው እንዴ! ምን ለማለት ፈልገ ነው? ጉድ እኮ ነው። ስሙማ እናንተ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። ስሙማ ዛሬ ማለት ነው ቅድም ቪዲዮ ሰርቼላችሁ ነበር። አህሙ ማን የሆነች ቆንጆ የሆነች ልጅ ቅመም የሆነች ልጅ ላይ መጣለች እና እጥር ምጥን ያለች ማለት ነው። በቃ እነዚህ ልጆች እናጣብሳቸው ሽምግልና ሀሰን ሊሄድ ነው ተብሎ community ስር አየሁኝና እውነት ሀሰን ሽምግልና ሂዶ ለአሙ ያጋባል ወይስ ሀሰን ለራሱ ያደርጋል ብዬ ግራ ስጋባ ቆየሁ። አሁን ሰዓቱ ደርሶ ቪዲዮ ተለቀቀና ግቢት ብሄዳለሁ። ጭራሽ ስልክ ሁሉ አያነሳም። እናንተ ስሙማ፣ እዚህ ላይ አንድ ቪዲዮ ላስቀምጥላችሁ። ስሙትማ፣ አዎ ስሙትማ።
ማሂ ጋር የወሰዳት ማለት ነው። እና ለማንኛውም ማለት እኔ አሁን ጠዋት የደወልኩት በጣም ለምን ነው ስልክ ያላነሳሽ?
እንዳታነሺ ያለኝ
ሀሰን ለምን ነው እንዳታነሺ ያልከው?
መብት ያር ይደብራል።
ችግር ምንድን ነው? አንተ
አሁንም ስልክ እንዳታነሺ።
አይ የምር ለምን ነው
አይ አንተ እዚህ መታ አልፈልግሽም ካልካት እኔ ሻሸመኔ ይዤሽ እሄዳለሁ። ማለት የማንንም ስልክ እንዳታነሺ አልኳት።
ጭራሽ
አረ ቤተሰብ በቃ አይ ድንጋዩን ተወና እኔ ብታነሳ አንተ እሷ ደብሯታል ነገር የሚያባብስ ነገር እንጂ የተሻለ ነገር ያለ ታውቃለህ አንተ።
ከብድ መሀል ከስንዴ መሀል
ምን አዲስ ነገር ነው? የለውም። ይሄ ምክንያት አይሆንም። ስልክ ያላነሳችው እኔ ነኝ ያልኳት።
ከጥሩ ስንዴ
ለስልኩ ከሆነ ያኮረፍከው እሺ ለቀቅ አሁን እኔ ተቆጣኝሽ እንዲማ ባዶ እንዳይለቅ።
ተረት ማለት ነው። እውነት ማለት ነው። እኔ ማለት ነው ቪዲዮውን አይቼዋለሁ ማለት ነው። ማለት የሆነን ሰው ለማገናኘት ወይም ምርጥ ወንድማችሁን እቺ ልጅ ቆንጆ ናት ብላችሁ comment ላይ ስታስቀምጡ እውነት እሱ ለሱ እሷ ለሱ ይሆናሉ ብላችሁ ብዙ comment ጽፋችኋል ማለት ነው። እንደኔ ልባችሁ ምናምን ቀና የሆነ ማለት ነው። እና ዝም ብዬ ስከታተላችሁ ቆየሁኝና እነዚህ ልጆች ምንድን ነው ችግራቸው ብዬ ሳይ ለካን እኔ እኮ ሀሰን የሆነ ሙዝዝ የሚያደርገው ነገር አለና እንዴ ሀሰን ምን ሆኖ ነው? ምን እንትናም ሀሰንም አለው ቢያንስ አንድ ሶስት አራት ሴት አያየው ነው። ሙቤም እንደዛው አንድ ሶስት አራት ሴት አላቅም እኔ ሊያገባቸው ነው አላቅም። ያው በእስልምና አራት ይፈቀዳል ይባላል። ዩቲዩበሮች አራት ሴት ይዘን ቁጭ ነው ምን ለማንም አናሳልፍም እያሉ ይግማማሉ። አዎ ይግማማሉ፣ ይተሻሻሉ። አዎ አንድ ሰው ካላገባ፣ አንድ ሰው የነገ ህይወቱ ካላደረገ ጭንቅላትሽ እስከ እግርሽ ድረስ ስትተሻሸምት ወይ ምን ፍለጋ ነው? አዎ ምን ፍለጋ ነው? ዛሬማ ሄድባችኋለሁ። በተለይ ደግሞ የቡታጅራ ዩቲዩበሮች ማለት ነው ሙስሊሞች፣ ወንዶችን አላልኩም። ወንዶች ደስ እንዳላችሁ እናንተ እነሱ ካልሳቁላችሁ እናንተ እንደማትጠጉ አውቃለሁ። ግን እሄድበታለሁ ሁላችሁንም ማለት ነውና ምን ልላችሁ ፈልጌ ነው ዛሬ የደስታ ቀን ነው ብዬ ነበረ ሳስብ የነበረው ቅድም ከለቀቁት ዩቲዩብ ጀምሬ ማለት ነውና አሙ ቅር ብሎታል። ለካን አሙን አጥፍተው ማን ወስዷቸዋል? ሀሰንና ሙቤ። እሱ ልጅቱ ናት የሄደችው። በነገራችን ላይ እንግዲህ ካዳማ መጣ አሙን ብላ ካዳማ መጣ ብለን አሙ ደግሞ ቤተሰብ እናትሽን አስፈቅደሽ ነው የመጣሽ ወይ አላት። አዎ እናቴን አስፈቅጄ ነው የመጣው አለች። እናቷን አስፈቅዳ ብትመጣ ከእኔ ዘንድ ነው እንጂ ማደር ያለባት እንዴት ከእናንተ ዘንድ ታድራላችሁ ብሎ አሙ ጦርነቱን አነሳ። ከዛ በኋላ ሀሰን ደግሞ ምን ችግር አለው ከአንተ ዘንድ የምታድረው ከእኛ ዘንድ ነው የምታድረው። ወዴት ወዴት ነው ወገን? ምን እየተካሄደ ነው እዚህ መንደር ላይ? እንደ አንድ ሴት ለሶስት ወንድ ማን ነው የፈቀደው? ደግሞ እኛ ሶስት ሴት ለአንድ ወንድ ዝም ብለን ስታሁን ስናያችሁ ነበር። አሁን ደግሞ አንድ ሴት ለሶስት ምንድን ነው የምታደርጉ እናንተ? ምን እየሰራችሁ ምን እያስተማራችሁ ነው? ተጋቡ፣ ተዛወዱ፣ ኒካ አድርጋችሁ ተግማሙ፣ ኒካ እያደረጋችሁ ተላላጡ።
እኛ በነገራችን ላይ ዩቲዩበሮች ማለት ነው ሁለት ተጣምራችሁ ስትመጡ ደስ ይለናል። ሁለት ምናምን ሁለት አንድ ሴት አንድ ወንድ ብዙ የመዳም ቅመሞች ቁሞ ቀሮች አሉና ስሜታዊ ይሆናሉ ቪዲዮ እያዩ ያን የእናንተ ቪዲዮ እያዩ ማለት ነው። ስለዚህ እኛ አይመለከትም። እኛ ባለትዳሮች እኛ ምን አገባን? እኛ እናንተን ከመምከር ወደኋላ አንልም። ግን አንዳንድ ሴቶች ማለት ነው ከሴት ላይ ሴት ተደርባችሁ ጨጉራችሁ ግማሹን በዚህ ግማሹን ጎፈፍ እያደረጋችሁ የምትወጡ ሴቶች ኑ ልግባላችሁ ማለት ነው። በተለይ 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 ከሶፊ ጓደኛ አለሽ፣ ሌላ ደግሞ ከሀሰን ጋራ የምትመጡ ሴቶች ከሙቢ ጋር ያለችው ልጅ ምንም አትልም ማለት ለእናቱ እንኳን የምታስብ ናት፣ ቆንጅዬ ናት። ምናልባት ሊጋቡ ይችላሉ ብዬ አስባለሁ። ግን በተለይ ግን እዚህ ላይ ቪዲዮ ላስቀበላችሁ ከሀሰን ጋር ያለሽው ልጅ ወረብል ከአባ አላህን ፍሪ። እውነት አንቺ ለራስሽ በእርግጥ social media ላይ ስለወጣሽ ሳንቲም ለማግኘት ፈልገሽ ነው። ግን በፍጹም ዛሬ ምናልባት ልትደሰች ትችያለሽ። የዛሬ ስግጥናችሁ ይሻላችኋል ብያችኋለሁ። ነገ life ኣችሁን የምትጫወቱት ነገ ህይወት ትጀምሪያለሽ፣ ትወልጃለሽ። አንቺ እናቴ ብሎ ሲልሽ ምንድነው ለእናትሽ ቅርስ የምታኖርለት? Social media ላይ ማለት ነው ግማሽ ጸጉራችሁን ከዚህ ላይ እያመጣችሁ ጸጉራችሁን ጎፈፍ እያደረጋችሁ ዳላችን ደህና ቂጥ እኮ ቢኖራችሁ ችግር የለውም እኮ። ደህና ቂጥ እንዳለ ሁሉ እቺ የብር ከ50 ቂጥ ይዛችሁ እንድና እንድ እያማታችሁ ቅዱልን እዩልን አትበሉ። እንድነግራችሁ እኛን በሰው ምላስ አታስገቡን፣ እውነት አታስገቡን። እንደ እስልምና እንደ እህታችሁ ናችሁ አይደል? እህቶቻችን ናችሁ ብላችሁ ስታልን ድረስ መልእክታችንን ተቀበሉ። ምንም ትርጉም የለውም። እንደዚህ እኛ ስንናገር እኛ አይናችን አፍጥጠን የምናያችሁ ጥሩ ነገር ታስተምራላችሁ። ቢያንስ ዩቲዩበሮች ሙስሊሞች ወንዶች ይብዙልን። ለሴት ልጅ YouTuber ምንም አይጠቅምም፣ ግን ከባሏ ጋር ከመጣች በሀላል ከሰራች ጥሩ ነገር ካደረገች የሚጠቅማት ከሆነ ጥሩ ነገር የምትሰራበት ከሆነ I don't care ችግር የለውም። ግን እዚህ ጉርድሽን ስትፈልጉ ቲሸርታችሁን በጉርዳችሁ ስር ስትፈልጉ ቲሸርታችሁን በፓንታችሁ ስር እየወስተፋችሁ የምትመጡ ሴቶች አላህን ፍሩ፣ እውነት አላህን ፍሩ። ምን አሁን እናንተ የምኖራችሁ ሲጀመር ማለት ነው መልካችሁን አሳምራችሁ የምትመጡት አንደኛ በሜካፕ ነው። እኛ እንኳን ውልውል ብለን በሳሙና ትጥብ አድርገን የምትቀባ ባይሆን እንኳን ባይኖረንም የሌለን ሆኖ እንዳይመስላችሁ። ብንቀባው ትርጉም ስለሌለው ነው። ብንቀባው ትርጉም የለውም። ምን ያደርግልኛል social media ላይ ብታይ ማለት ነው። ግን በሳሙና ታጥባችሁ እዚህ ከንፈራሽን እዚህ አይንሽ ኧረ እኮ ኧረ የምትቀቡት ግን ነገ ማልዳ መልክሽ ወይም ሊያጭሽ ሲመጣ ምናልባት አብሮሽ የሚጃጃለው ወንድ አያገባሽም። ሊሸቅልብሽ ብር ሊያገኝብሽ እንጂ ስሜቱን ወይ ተወጦብሽ ጥሎሽ ይሄዳል። ግን እንደ አንድ ሙስሊም እኛ ስንናገር እውነቱን ከተናገርን ማንም ሊናገረን አይችልም። እኛ ሀቅ ከመናገር ወደኋላ አንልም። ግን የምንለው በስርዓት ስሩ ስሩ፣ ኢስላም የሚፈቅደውን ስሩ። የማታገቢው ወንድ ከሆነ ምን ከስሩ ስር ትገቢያለሽ? ምን ትከሻው ስር ትሸወጫለሽ? ሌላ ያችም ሌላ ትመጣለች ትገባለች፣ ይችኛይቱም ሌላ ትመጣለች ትገባለች። እኛ ምንድን ነው የምታስተምሩን እዚህ social media ላይ ምንድን ነው ያኔ ምንድን ነው እያስተማራችሁ ያለው? Comment ስትገቡ አንድ ሰው comment ሲጽፍላችሁ ደስ ብሎናል ተመችቶናል ብሏችሁ ነው። አላህን ፍሩ፣ አለባበሳችሁን አስተካክሉ። ከኢስላም እየወጣችሁ ነው ወይ እንደ ሌሎች እንደምናያቸው ከሆነ እምነታችሁን ቀይሩት። በቃ በቃ ነጻነት ያለው የከሌ እምነት ነው አይደል የምትሉ ብዙዎቻችሁ። እነሱ ምን ሙዙ በጥሩነቱ ነው አይደለም የሚያምረው፣ ውስጡ ሲላጥ ልክ 2 ቀን 3 ቀን ከውጭ ሲቆይ ውስጡን አይታችሁ ላዩ ይጠቁራል። ልክ ሙዝና ሰው ልክ እንደዛ ነው። ውስጡ አይበላም። ውስጡን ትበሉና ላዩ ተልጦ ሲወድቅ ይጠቁራል። ሙዙና ሰው እንደዛ ነው። ስለዚህ እኛ የሚያምረው ውስጣችንን ሳይሆን ላያችንን አስተካክሉት። አንዳንዴ ስንለብሰው ላይሽ ሲያምር ነው ውስጥሽ የሚያምረው። ግን ላይሽ አምሮ ለአንቺ የመሰለሽ ለ social media ላይ ቅርጥሽን እያሳየሽ ጡትሽን እዩልኝ እያላችሁ እየመጣችሁ ከዚህ የምትግማሙ ሴቶች እኔ ከዚህ በኋላ ማንሽም ሁኜ ማንን የምታስፈራሩ በ strike ና በ copyright ነው። ሌላ ነገር ምንም የሚደርስብን ነገር የለም። አታውቁንም፣ አናቃችሁም። ግን የሚያገናኘን ነገር አለ፣ እስልምናችን ማለት ነው። ስለ እስልምናችን እስቲ እኔ እኮ ቢያንስ እንኳን ባታውቁ እንኳን እናት አባቶቻችሁ እንዴት እንደወለዱ እንዴት እንዳደጉ እንኳን አያስተምሯችሁም? ኢስላም የሚባለውን ትርጉሙን ነውስ? እናንተ በቃ ፋራነት እዚህ ቲክቶክ ምናምን ስለታያችሁ እናንተ ብሩን ብቻ ነው የሚታያችሁ። ለማንኛውም እስቢበት፣ ህይወት ትጀምሪያለሽ፣ ህይወት ይጀምራል። አንቺን አይደለም የሚፈልግሽ፣ ሌላ ህይወት ነው የሚፈልገው ከቤት ማለት ነው፣ ከቤት ያለችውን። እና እባካችሁ ሴቶች እኛ ከመናገር ወደ ኋላ አልንም። አዎ የዋህ መጣች እንግዲህ ጭንቅላት ጭንቅላት እኔ መናገር እኔ እኮ ልሳደብ ካልኩ እሳደባለሁ። ግን YouTube channel የምትከታተሉት ወላሂ ነው የምላችሁ ብዙ የባሌ ወገኖች ያዩታል። እሱ ራሱ ይቆጣኛል አንዳንዴ ማለት ነው። ስለዚህ እኔ ልሳደብ ካልኩ ከሁሉም ሰው በልጣለሁ። ግን ስድብ ለማንም አይጠቅምም። ስድብ ብንሳደብ ትርጉም ስለሌለው ነው። ስለዚህ ሜካፕ ተቀብተሽ አብለቅልቀሽ ስትመጪ ልክ በአካል ሄዶ ሲያይሽ ዝንጀሮ ነው የምትመስዪው፣ ምንም ስለማታምሩ ነው። ስለዚህ እኛ የምንናገረው እንደ ኢስላም አስተካክሉ አለባበሳችሁን። እስቲ ሶፊ የነበረችበትና አሁን ያለችበትን እዩት። ሰው ሁሉ ሲለብስ ይቀየራል አይደል? ትቀየራላችሁ። ግን ይሄ ቁርጭምጭሚትሽ በላይ አድርገሽ ጉርድ ለብሰሽ ትመጫለሽ፣ የሰውነትሽ ቅርጽ ይታይልሻል። በቃ እናንተ አራዳ ምርጥ ስግጥ ያላችሁ ሰገጤ ናችሁ። እውነት ከሰገጤነት አተናነሱም። ስለዚህ ራሳችሁን ማስከበር የምትችሉት ራሳችሁ ሰው ስትሆኑ ነው። ሰው ሁኑ። ሰው አልሆናችሁም። ሰው ሳትሆኑ social media ላይ አትምጡ። ይሄ ተቃቅፎ መሄዱ ትርጉም የለውም። ስለዚህ እባካችሁ ለማለት ነው። የኔ ተመልካቾች የዋህ አንዳንዴ ጣል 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 ማድረጉ አይቀርም። ስለዚህ እናንተ ደግሞ በነፃነት የዋህ ልሄድባችሁ ሂጅባቸው የምትሉ ከሆነ እኔ በደንብ ነው የምሄድባችሁ፣ እውነት ሄድበታለሁ። እና ከሀሰን ጋር ያለችው ልጅ ሀሰንም ያው ወንድ ልጅ ሲገለፍጥ ነው ሴትም አብሮ የሚገለፍጠውና እንደ ወንድ ቆስጠን በሉ፣ ኮስተርተር በሉ እንደ ሴት። ስለዚህ ራሳችሁን አስከብሩ። ህይወት ይቀጥላል። ህይወት ሲቀጥል ደግሞ የነገ ህይወትሽ ልጅ ሲመጣ ልጅሽ ምንድን ነው የምታስተምሪያት? እናትሽ ልጅሽ social media ላይ ሳዩ እናቴ ድሮ ከከሌ ጋር ስትጃጃ የነበረ ሲልሽ ያንን ጭንቅላትሽ ላይ አስቀምጩ እና እባካችሁ አታሰድቡን፣ እውነት አታሰድቡን። እና ይህን ለማለት ፈልጌ ነው ተመልካቾቼ። እስከ መጨረሻው ቪዲዮን አይታችሁ የአሙ እንትን በጣም ስላናደደኝ ነው አሁን ወደ ሌሎች የሄድኩበት። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።